ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ መንግስት በአማራና ኦሮሚያ ክልል ከሚገኙ የታጠቁ ኃይሎች ጋር ተከታታይ ንግግር እያደረገ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ዶክተር አብይ በተቃርኖ ከሚገኙ ኃይሎች ጋር መንግስት ተከታታይ ንግግር ከጀመረ ውሎ ማደሩን ትላንት የማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ላይ ማብራሪያ በሰጡበት ወቅት እንደሚከተለው ተናግረዋል።
እስካሁን አልገለጽኩትም። ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው።
በክልሉ በተቃርኖ ያሉ ኃይሎች ከመንግስት ጋር ንግግር የጀመሩ ቡድኖች እንዳሉ የተናገሩት ዶክተር አብይ በተመሳሳይ በኦሮሚያ ክልል ከሚንቀሳቀሰው ከሸኔ ታጣቂዎች ጋርም ቀጣይነት ያለው ንግግር እየተደረገ መሆኑን አመላክተዋል።
ከሸኔ force ኦች እነሱም አንድ አይደሉም። ከተወሰኑ sect ኦች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው። ይሄ ንግግር ፍሬያማ እንዲሆን ያላደረገው ጉዳይ በአንድ ስም የሚጠሩ በጣም ብዙ ኃይሎች ያሉበት ሁኔታ ስለሆነ ከአንደኛው sect ጋር መግባባት ሙሉ ውጤት ላያመጣ ይችላል።
ጠቅላይ ሚኒስትሩ አክለውም ከአንድ ቡድን ጋር መግባባት ሙሉ ውጤት ላያመጣ ይችላል፣ ነገር ግን አንድ በአንድ መጨረሻ የዚህ ነገር መቋጫ ሰላም ነው ብለዋል። በዚሁ ማብራሪያቸው ዶክተር አብይ ባለፉት 2ና 3 ወራት በትግራይ ኃይሎች በኩል እስከ 5 የሚደርሱ ወደማያስፈልግ መስመር ሊወስዱ የሚችሉ ትንኮሳዎች መደረጋቸውን ተናግረዋል። ወደ ግጭት እንዳንገባ ይሄ አያስፈልግም ብለን ከ10 ጊዜ በላይ ውይይት አድርገን ጉዳዩን መስመር እንዲይዝ አድርገናል ሲሉም ተደምጠዋል። 2 ዓመታት የዘለቀውን የሰሜን ኢትዮጵያን ጦርነት ለመቋጨት አምና በጥቅምት ወር የኢትዮጵያ መንግስትና ህወሓት በአፍሪካ ህብረት አስተባባሪነት በፕሪቶሪያ የሰላም ስምምነት መፈራረማቸው ይታወሳል። የሆቴል ስራ ታገኛላችሁ በሚል በታይላንድ በኩል ወደ ሚያንማር ህገወጥ የሰዎች ዝውውር እየተስተዋለ መሆኑን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ ቢሮ ስለ አበይት ዲፕሎማሲያዊ እንቅስቃሴዎች በሚሰጠው ሳምንታዊ ጋዜጣዊ መግለጫ የዛሬው ስብሰባ ቃል አቀባይ አምባሳደር ነብዩ ተድላ ታይላንድ ግዛቷ ሲደርስ ቪዛ የምትመታ visa on arrival ሀገር እንደመሆኗ ወደዛ በመውሰድ ወደ ማይናማር በህገወጥ መንገድ እያሸጋገሩ መሆኑን ገልጸዋል። ችግሩ እጅግ የተንሰራፋ የሚባል ባይሆንም እንቅስቃሴው ግን እንዳለና ዜጎችም ይህን አውቀው እንዲጠነቀቁ ቃል አቀባዩ አሳስበዋል። በመግለጫው ወቅት በሚያንማር በአንድ ግቢ ታጉረው የሚገኙ እስከ 1000 የሚሆኑ ኢትዮጵያውያን እንደሚገኙና ቤተሰቦቻቸው የፓስፖርታቸውን ቁጥር ለውጭ ጉዳይ ሚኒስቴር እንደሰጡ፣ የተወሰዱትም ዜጎች ወደ ካምቦዲያ እንወስዳቸዋለን እየተባሉ እንደሆነ ጥቆማ እንደደረሳቸው ጋዜጠኞች ተናግረዋል። ደህንነታቸውንም ለመጠበቅ ምን እየተሰራ እንደሆነ ጠይቀዋል። ቃል አቀባዩ የሚያንማር ጉዳዮችን የሚመለከቱት የኢትዮጵያ ኤምባሲዎች ህንድና ጃፓን ያሉት እንደሆኑና መፍትሄ ለማግኘት እየሰሩ መሆኑን አስታውቀዋል። በቱርኪ የውጭ ጉዳይ ሚኒስትር ሀካን ፊዳን የተመራ ልዑክ ቡድን ነገ ኢትዮጵያ እንደሚገባ ተገለጸ። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ ነቢዩ ተድላ ዛሬ ለጋዜጠኞች በሰጡት መግለጫ ደግሞ ኢትዮጵያ ከልዑኩ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ውይይት እንደምታደርግ ገልጸዋል። የቱርክ የውጭ ጉዳይ ሚኒስትር በተመሳሳይ በትዊተር ገጹ ባወጣው መግለጫ ሚኒስትር ፊዳን ኢትዮጵያን ነገ እንደሚጎበኙና ከውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና ከጠቅላይ ሚኒስትር አብይ አህመድ ጋር እንደሚገናኙ አሳውቋል። ቱርክ በቅርብ ጊዜ ኢትዮጵያና ሶማሊያ ልዩነታቸውን እንዲፈቱ በአንካራ ሰኔ 24 ማወያየቷና ቀጣይ ውይይት በነሐሴ ወር መጨረሻ ለማስተባበር እንዳቀደች ከዚህ ቀደም መገለጹ ይታወሳል። ኢትዮጵያ ወደብ ለመጠቀምና የጦር ሰፈር ለመገንባት ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ሶማሊያ ሉዓላዊነቴን ይጋፋል ካለች ወዲህ የሁለቱ ሀገራት ግንኙነት ውጥረት ውስጥ ገብቶ ሰንብቷል። ባለፉት ሳምንታትም ከህገወጥ የጦር መሳሪያ ዝውውር ጋር በተያያዘ ሶማሊያ መሳሪያዎቹ ከኢትዮጵያ እንደገቡ ስትናገር የቆየች ሲሆን ኢትዮጵያም ይህንን በመቃወም ለሶማሊያ ሰላም ከሀገሪቱ ጎን ለጎን ስትሰራ እንደቆየች የሚያስታውስ መግለጫ አውጥታ ነበር። ዛሬ በቃል አቀባይ ጽሕፈት ቤት በተሰጠ መግለጫ የሶማሊያና የኢትዮጵያ የሰሞኑ ውጥረት ነሐሴ መጨረሻ የተቀጠረው የሀገራቱ ውይይት ላይ ተጽዕኖ ያደርግ እንደሆነ ጥያቄ ቀርቧል። ቃል አቀባዩ በሰጡት ምላሽ ቀጣዩ ምክክር እንደሚኖርና በወቅቱ እንደሚደረግ እንጠብቃለን ካሉ በኋላ መሬት ላይ ያሉ እውነታዎች ግን ማስቀመጥ ተገቢ ነው ሲሉም አክለዋል። ኢትዮጵያ በሶማሊያ መስዋዕትነት የከፈለችበት ታሪክ እያላት ያልተገቡ፣ ኃላፊነት የጎደላቸው፣ የማይመጥኑና ስምን የሚያጎድፉ ንግግሮች በሶማሊያ መደረጋቸው ተገቢ አይደለም ያሉት ቃል አቀባዩ በተለይም ህገወጥ የጦር መሳሪያ ዝውውሩ ላይ የኢትዮጵያ መንግስት እጅ እንዳለበት መጠቆም implicate ማድረግ ተገቢ እንዳልሆነ አመላክተዋል። ኢትዮጵያ ህገወጥ የጦር መሳሪያ ዝውውርን ለመቆጣጠር ላላት ጽኑ አቋም አጽንኦት ሰጥተዋል።
መንግስት 1500 ብር ለሚከፈላቸው ሰራተኞቹ 300% የሚደርስ የደሞዝ ጭማሪ ማድረጉን ጠቅላይ ሚኒስትር አብይ አህመድ ገለጹ። ዶክተር አብይ ይህን የገለጹት በቅርቡ ይፋ በተደረገው የማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ላይ በሰጡት ማብራሪያ ላይ ነው። ትናንት ለመንግስት ቅርበት ባላቸው መገናኛ ብዙሃን የተላለፈውና 2 ሰዓት ከ10 ደቂቃ በፈጀው ውይይት ላይ የፌዴራል መንግስት የስራ ኃላፊዎች፣ የክልል ርዕሰ መስተዳደሮችና የባንክ ፕሬዝዳንቶች ተገኝተዋል። ከተደረጉት የኢኮኖሚ ማሻሻያዎች ውስጥም የውጭ ምንዛሬ ተመን ገበያ መር ማድረግ ዋነኛው ነበር። ጠቅላይ ሚኒስትሩ በማብራሪያቸው ማሻሻያው ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ ያሉ ሲሆን ከእነዚህም መካከል ዝቅተኛ ደሞዝ ያላቸውን የመንግስት ሰራተኞች እንደሚገኙበት ተናግረዋል። አክለውም 1500 ብር ለሚበላ የመንግስት ሰራተኛ 300% የሚደርስ የደሞዝ ጭማሪ መደረጉን ተናግረው ለዚህም 90 ቢሊዮን ብር መመደብ እንዳስፈለገ ጨምረው ገልጸዋል። አክለውም ከ6 ወር በኋላ ሁኔታው ድጋሚ እንደሚገመገም ጠቁመዋል። የአዲስ አበባ ዩኒቨርሲቲ ለሚያከናውናቸው የእውቀት የጥናትና ምርምር ስራዎች ከኢትዮጵያ ንግድ ባንክ ድጋፍ ለማግኘት የሚያስችለውን ስምምነት ተፈራረመ። ስምምነቱን የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ዶክተር ሳሙኤል ክፍሌና የኢትዮጵያ ንግድ ባንክ ፕሬዝዳንት ተወካይ ኤፍሬም መኩሪያ ተፈራርመውታል። የመግባቢያ ስምምነቱ ዩኒቨርሲቲውና ባንኩ በእውቀትና በፋይናንስ የምርምር ስራዎች በጋራ ለመስራት የሚያስችላቸው ነው ተብሏል። ዩኒቨርሲቲው በቀጣይ ለሚያከናውናቸው የእውቀት የጥናትና ምርምር ስራዎች እንዲሁም ሌሎች ተግባራት ከፋይናንስ ተቋማት ጋር መስራት እንደሚጠበቅበት የገለጹት የዩኒቨርሲቲው ፕሬዝዳንት ዩኒቨርሲቲያቸው በመጪው ጊዜያት ለሚያከናውናቸው ስራዎች ከባንኩ ጋር በጋራ ለመስራት የሚያስችለውን ስምምነት አድርጓል ብለዋል። እንዲሁም ስምምነቱ ዩኒቨርሲቲው በሰው ኃይል ልማት፣ በቴክኖሎጂ ሽግግርና ምርምር የምክክር አገልግሎት ለባንኩ የሚሰጥበትን አግባብ እንደሚያጠናክር ገልጸዋል። የባንኩ ተወካይ ደግሞ ተቋማቸው ዩኒቨርሲቲው ለሀገር የሚያበረክታቸው ሰፊ የእውቀትና የምርምር ስራዎች ለመደገፍ በጋራ ለመስራት ቁርጠኛ እንደሆነ መግለጻቸውን ኢዜአ ዘግቧል።